ስዕል አስተማሪ ነኝ። ውዝዋዜና ቲያትር እንዲሁም effect makeup እሰራለሁ።
እንደ ስምህ ወርቃማ ስራዎች እየሰራው ነው ብለህ ታስባለህ?
ስለዚህ መጀመሪያ ሀገራችንን መውደድ አለብን። በጎ ሰው ነኝ ለማለት ማለት ነው። በጎነት በነገራችን ላይ ስንሰጥ እድለኞች ነን። ስለተመረጥን ነው የምንሰጠው። አዛውንቶችን ጧሪ ቀባሪ የሌላቸውን 20 አባላት በስራችን ይዘን በየወሩ አስቤዛ የመስጠት ፕሮግራም እናደርጋለን። Even if የምንመታበት ጊዜ ሁላ ነበረ ስናሰባስብ። ከምንረዳቸው ይልቅ ብንረዳቸው ለእነሱ ትልቅ ነገር ነው። ሰው ነው የራባቸው።
ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላምና ጤና እንመኝላችኋለን። ዛሬም እንደተለመደው በተለይ ደግሞ ወጣቶችን የምናበረታታበት፣ በጎ አድራጎት ላይ የሚሰሩ ልጆችን የምናበረታታበት፣ የተለየ ተሰጥኦ ያላቸውን ሰዎች ደግሞ ወደ ሚዲያችን እያመጣን እየጋበዝን ልምዶቻቸውን የሚያካፍሉበትና ስራዎቻቸውን ለህብረተሰቡ የሚያቀርቡበት፣ ከዛውም ጋር ተያይዞ ምናልባት ሊደግፏቸው የሚፈልጉ ሰዎች የሚገናኙበት መድረክ ነው። እኛ እንደ ድልድይ ባለተሰጥኦዎችን ከህዝብ ጋር እናገናኛለን። ለዛሬም ደግሞ የወርቅ ሰው ወይም ደግሞ ሚስተር ጎልድ እየተባለ የሚጠራውን ወጣት ይዘንላችሁ ቀርበናል። የዛሬው የክብር እንግዳችን ሀገር ፍቅር የሚል የበጎ አድራጎት ማህበር ውስጥ በተለይ ደግሞ በፕሮግራም ክፍል በዋና ኃላፊነት እየሰራ ይገኛል። በርካታ ተሰጥኦዎች አሉት። ምን ምን የሚለውን በመጀመሪያ ደረጃ ከሱ የምናደምጥ ይሆናል። አብራችሁ እንድትቆዩ እንጋብዛለን። እንኳን ደህና መጣህ ሚስተር ጎልድ።
እንኳን ደህና ቆያችሁ።
አለባበስም ያው ሚስተር ጎልድን ይገልጻል።
አመሰግናለሁ።
ሚስተር ጎልድ ወይስ ወርቅ ሰው በየትኛው ልጥራ?
ያው አንድ ናቸው። ወርቅ ሰው በሚለው ጎልድም በብዛት የሚታወቅበት ስም ነው። ሁለቱም አንድ ናቸው።
እንደ ስምህ ወርቃማ ስራዎች እየሰራው ነው ብለህ ታስባለህ?
ኧረ ከዛም በላይ።
ብዙ ሙያዎች እንዳሉ እናውቃለን። ምን ምን?
ያው ስዕል አስተማሪ ነኝ። ውዝዋዜና ቲያትር እንዲሁም effect makeup እሰራለሁ። እነዚህ እነዚህ እሰራለሁ።
ከነማን ጋር ሰርተሃል? ምን ምን ስራዎች ሰርተሃል?
ያው በብዛት ቲያትሮችን የተለያዩ ማለት ሀገር ፍቅር፣ ብሔራዊ ሰርቻለሁ በብዛት።
ከነማን ጋር?
ማዘጋጃ famous ከሚባሉት ውስጥ ያው ስም ማለት ስም አልይዝም፣ ስምና ቁጥር ላይ ደካማ ነኝ እና አንዳንድ ሰዎች ጋር ሰርቻለሁ በብዛት። እና more ደግሞ የራሴን ዝግጅቶች እያዘጋጀው ነበረ ስመጣ የነበረው በተለያዩ ዝግጅቶች ላይ እና በዛ በዛ ነበረ የምሰራው። ያው ስዕልም የተለያዩ የራሴን ማስተምራቸው ልጆች አሉ። ያው እዛው የምንሰራበት የኪነ ጥበብ ማዕከላችን ውስጥ ነው የምንሰራው። ቲያትሩንም እንደዛ።
የት ነው የኪነ ጥበብ ማዕከሉ?
መካኒሳ 02 ወጣት ማዕከል ነው የምንሰራው።
ማዕከሉ ተፈቅዶላቸው ነው በነፃ?
ማዕከሉን አስፈቅደን ነው እየሰራን ያለነው።
በቀበሌ ስር ናቸው ወይስ በግልም ጭምር ነው የምትንቀሳቀሱት?
ያው license ኡን ያወጣነው ያው በአማተር ስም ነው፣ በዛው በቀበሌው ስም ማለት ነው።
የሀገር ፍቅር የበጎ አድራጎት ማህበር፣ ሀገር ፍቅር ያላችሁበት መነሻችሁ ምናልባት ሀገር ፍቅር አካባቢ ስላላችሁ ነው ወይ ደግሞ የኪነ ጥበብ ውስጥ ስላላችሁ ነው? ሀገር ፍቅር ያው ቲያትር ቤቱ አለ። እንዴት ነው ስያሜውን የሰየማችሁት?
Okay፣ መጀመሪያ ያው እንደነገርኩሽ በጣም ትንሽ ነበረ እና እዛው ነው ኪነ ጥበብ የምንሰራበት ወጣት ማዕከል ውስጥ ነበረ የተመሰረተው። አሁንም የሚገኘው እዛው ነው። 02 ወጣት ማዕከል መካኒሳ አሚጎ ከፍ ብሎ ያለው ወጣት ማዕከል ላይ ነው የሚገኘው። እና ሀገር ፍቅር የሚለው ማለት ስለ ሀገር፣ ሀገራችንን ካልወደድን በጎነት የለም። በጎነትና ሀገር የተያያዙ ነገሮች ናቸው። በጎነት ራስነት ከማንነት ጋር የተገናኘ ነው እና ማንነታችን ስናቅ ደግሞ ከሀገራችን ጋር የተገናኘ ነገር ነው። ስለዚህ እጅና ጓንት ናቸው ማለት ነው። ስለዚህ መጀመሪያ ሀገራችንን መውደድ አለብን፣ በጎ ሰው ነኝ ለማለት ማለት ነው። እና ከዛም አንፃር አይተነው ነው።
ሀገር ፍቅር እንግዲህ 5 ዓመት ሆኖታል። በተለይ ደግሞ በበጎ አድራጎት ስራዎች መስራት ከጀመራችሁ። ልክ የገብርኤል ዓመታዊ ክብረ በዓል እየተከበረ ነው ያገኘሁህ። ጫማ እየጠረጋችሁ፣ ውሃ እየሸጣችሁ፣ ሳንቲም የምታገኙበትን መንገድ በመፈለግ ላይ እያላችሁ ነው የተገናኘ ነው እና በዚህ በ5 ዓመት ውስጥ ምን አይነት ስራዎችን ሰርታችኋል? ምን አይነት ሰዎችንስ ነው እየረዳችሁ ያላችሁት?
ያው በዚህ በ5 ዓመት ውስጥ በርካታ የሆኑ ስራዎችን ስንሰራ ቆይተን ነበረ። በዓላት በመጡ ቁጥሮች ነዲያኖች ማለትም አቅመ ደካሞችን የመመገብ፣ የማልበስ፣ የማጠጣት ፕሮግራም እናደርጋለን እና እንዲሁም ደግሞ በቋሚነት 20 አባላቶች አቅመ ደካሞችን፣ አዛውንቶችን፣ ጧሪ ቀባሪ የሌላቸውን 20 አባላት በስራችን ይዘን በየወሩ አስቤዛ የመስጠት ፕሮግራም እናደርጋለን እና ከዛም ባለፈ ደግሞ እንደ እናትና እንደ ልጅ እየሄድን ልብሳቸውን እያጠብን፣ ውሃም ካለ እየቀዳን፣ የተለያዩ ነገሮች ቡና እያፈላን እየተጫወትን ከመርዳት በፊት መረዳት ይቀድማል የሚለውን መርህ ይዞ ነው ሀገር ፍቅር የሚሰራው። እና ሄደን እንደ እናትና እንደ ልጅ ምን ያስፈልጎታል፣ እንዴት ነው ከምንረዳቸው ይልቅ ብንረዳቸው ለእነሱ ትልቅ ነገር ነው። ሰው ነው የራባቸው ትልቁ ነገራቸው እና መስጠት ማለት ሰጠናቸው ነው የምንሄደው። ከዛ በኋላ እናስታውሳቸውም ግን ከተረዳናቸው ግን እኔም ለኬስ እየኖርኩ ነው የሚለውን ነገር feel ያደርጉታል። እና ከመርዳታችን በፊት መረዳትን አስቀድመን ነው በሀገር ፍቅር እየሰራን ያለ ነው። እና ወጣቶች ላይም ይሰራል። የተለያዩ ሱሶች ላይ ያሉትን የተለያዩ ስልጠናዎችን እያዘጋጀ ከዛ ውስጥ የሚወጡበትን መንገድ ከተለያዩ ሰዎች ጋር ከክፍለ ከተማም ከመንግስት አካላት ጋር አብሮ በመቀናጀት እነሱን የማውጣት ስራ እየሰራ ይገኛል።
እስከ ዛሬ ለእናንተ እንደ ስኬት የምትቆጥሩት ባለታሪክ አለ? ድጋፍ ካደረጋችሁላቸው ወይ ደግሞ ከሱስ ያወጣችሁት የተለየ ታሪክ ያለው ሰው አጋጥሟችሁ ያውቃል? እንደ ስኬት የምታነሱት?
ያው እንደ ስኬት የምናነሳው አንድ ልጅ ነበረ፣ እንደዚሁ ጎዳና ነበር የሚኖረው እና አሁን በነገራችን ላይ ሀገር ፍቅር አባል ልጅ ነው። እንደዚሁ በጣም ሱስ ውስጥ ገብቶ ነበር። የተለያዩ ራሱን የሚያደነዝዙ ሱሶች ይጠቀም ነበረ እና ከዛ ውስጥ በስንት መከራ ነው treat አድርገን እንትን ያልነው የመለስነው። የሁላችንም ጥረት ነበር። የሀገር ፍቅር ብቻ ሳይሆንም የብዙዎቻችን ከውጭ ሆነውም support ሲያደርጉን የነበሩ ነበሩ እና የአንድ ልጅ በመመለሳችን እሱም ብቻ ሳይሆን በርካታ አሉ። አሁን ከኛ ጋር አይደሉም እንጂ በርካታ ልጆች ነበሩ። የተለያየ ነገር ስልጠናውን ሰጠናቸው፣ በዛው አይደለም እኛ የምንሸኛቸው፣ ከዛም በኋላም ከጎናቸው ነው ሆነን እንትን የምንላቸው። ስልጠናውን ሰጠን ለአንድ ቀን ወይም ለአንድ ሳምንት ስልጠናው ቢዘጋጅ ነው። ከዛ በኋላስ የሚለውን ነገርም ጥያቄ ያስነሳልና ስልጠናውን ሰጠን ብቻ አይደለም የምንተዋቸው እነዛን ልጆች።
ክትትል የምታደርጉበት መንገድ አለ?
የምናደርግበት መንገድም አለ እና በዛ መንገድ ክትትል የምናደርገው ምንድን ነው? አንደኛ እኛነታችንን ከነሱ ጋር አዋህደን እንቀርባቸዋለን። እኛ ጋር እንዲመጡ day to day ከኛ ጋር እንዲያሳልፉ የተለያዩ መንገዶችን እንፈጥርላቸዋለን እና በዛ ሰዓት ከኛ ጋር እንደ ጓደኛም እንደ ቤተሰብም አድርገን እንቀርባቸዋለን እና ከዛ በዛ ነው እንትን pick out እያደረግናቸው ያለው ማለት ነው። ከዛ ውስጥ
እንደነገርከን እንግዲህ ብዙ አይነት ሰዎችን support እንደምታደርጉ እናውቃለን እና ቋሚ የገቢ ምንጭ አላችሁ ወይስ ደግሞ በምን መልኩ ነው ገቢያችሁን የምታሳድጉት?
ያው ቋሚ የገቢ ምንጭ የለንም። እኛ በዓላት በሚደርሱ ሰዓት ያው የምናሰባስበው ከተለያዩ ኮንዶሚኒየሞች የተለያዩ አልባሶችን እናሰባስባለን። ከተለያዩ ሱቆች ደግሞ የተለያዩ አስቤዛዎችን እያሰባሰብን ነው። እዛ የሀገር ፍቅር ልጆች የመጣውን ምግብ ምናምን ሽንኩርት፣ ዘይት ምናምን እየሰሩ ለበዓል ይመገባሉ። ልብሱንም የመጣውን ለበዓል እናለብሳለን እና ያው እንደዚህ በቋሚነትም support የምናደርጋቸው ከተለያዩ ድርጅቶች ላይ ደብዳቤ እየተጻጻፈን ነው እንጂ በቋሚነት እስካሁን እኛ ፍለጋ ላይ ነን።
ምናልባት ወደ ስራዎችህ እንመለስና በተለይ ደግሞ ይህንን የገቢ ማሰባሰቢያ ስራዎች ስትሰሩ በቲያትር መልክ የገቢ ማሰባሰቢያ ለመስራት ያሰባችሁበት መንገድ ነበር? በተለይ ደግሞ አንጋፋ ባለሙያዎችን በመጋበዝ ብዙ ጊዜ አማተር ክበባቶች ያው አማተር ይባላሉ እንጂ ከአማተርነት ከፍ ያሉ ናቸው አደለ? በሙያ ውስጥ አንድም ወር ሁለትም ወር እያደገ የሚሄድ ነገር አለ። በተለያየ መንገድ ብዙ ሰው የማግኘት እድሉ አለና ምናልባት ከዛ ጋር ተያይዞ ከባለሙያዎች ጋር አብሮ ተገናኝቶ ገቢ ማሰባሰቢያ በተሻለ መንገድ በቲያትር ሊሆን ይችላል። በዛ መንገድ መምህርም ስለሆንኩ ማለት ነው። ብዙ ጊዜ ደግሞ እንደዚህ አይነት ክበባቶች አንጋፋ ባለሙያዎችን ጋብዘው ልምዶቻቸውን ለአዳዲስ ተማሪዎችም እንዲያሳትፉ የሚያደርጉበት አጋጣሚ አለ እና በዚህ መልክ እናንተ የሰራችሁት ነገር አለ?
Okay፣ በየወሩ የሚዘጋጅ የሀገር ፍቅር የቡና ጠጡ ፕሮግራም አለን።
ምንድን ነው ዓላማው?
ዓላማው ምንድን ነው? የተለያዩ ትላልቅ ሰዎችን እየጋበዝን በቋሚነት ስፖንሰር የመፈለግ መንገድ እንፈልግበታለን እና የተለያዩ income ኦች የምናገኝበት መንገድ ነው እና እዛ ላይ ምንድን ነው የተለያዩ ትላልቅ ሰዎችን እንጋብዛለን። የተለያዩ አርቲስቶችን ብቻም ሳይሆንም የተለያዩ ትላልቅ ድርጅት ያላቸውን ሰዎች፣ የተለያዩ የመንግስት አካላት፣ የግል ድርጅቶችን የዛን ሰዓት እየጠራን ቃል ማስገባት ፕሮግራም እናደርጋለን እና አሁንም ወደፊትም ያው የተሻለ ስራ እንሰራለን ብዬ አስባለሁ። አምስት አምባሳደሮች አሉን ከአርቲስቶች ራሱ አምስት አምባሳደሮች ከአምስተኛ ዓመታችን ላይ ነው ቃል አስገብተን የሀገር ፍቅር አምባሳደር አድርገን ሾምናቸው ማለት ነው እና ከእነሱ ጋርም የተለያዩ ስራዎች አብረን እየሰራን እንገኛለን።
መልካም። ምናልባት እስከ ዛሬ በነበራችሁ ጊዜ በጣም ፈታኝ የምትለው ነገር አለ?
ያው team ላይ ስቀጥይ ጥሩ ብቻ አይደለም መጥፎም ጊዜያት አሉት። ምክንያቱም አንድ አካል ብቻ አይደለም ብዙ አካላት ሆነሽ አንድ አድርገሽ ነው የምታስቢው እና በዛ ሰዓት ደግሞ የሀሳብ ግጭቶች ነበሩ። በምናሰባስብበት ሰዓት፣ የተለያዩ አልባሶችን በምናሰባስብበት ሰዓት የሚሰጠን feedback ጥሩ አልነበረም እና በጣም የሰው ፊት በጣም ይከብዳል። እና ያ በጣም ፈታኝ የምንለው ጊዜ እሱ ነው። በጣም የሚፈትነን።
እንዴት አለፋችሁት?
ያው ራሳችንን ያው ለበጎነት መጀመሪያ ዝግጁ አድርገን ነው ወደዛ ነገር የምንሄደው። ራሳችንን መጀመሪያ አስቀድመን እና በዛ በዛ ነገር ነው ራሳችንን treat እያደረግን የምናልፈው እንጂ even if የምንመታበት ጊዜ ሁላ ነበረ። ስናሰባስብ የሚሰድበን ሁላ ነበረ፣ የሚያመናጭቀን ነበረ ምናምን።
ለምን?
ሄደን ስንጠይቅ፣ የተለያዩ አልባሶችን ምናምን ስንጠይቅ ያው ሁሉም አንድ አይደለም።
ደብዳቤ አላችሁ አይደል?
ደብዳቤ ያለን፣ ሙሉ ህጋዊ ማስረጃ የሚባሉትን ይዘን ነው የምንንቀሳቀሰው እና ሄደን እያንኳኳን በየቤቱ ስንጠይቅ እኔም እኮ ያስፈልገኛል ሂዱ ደግሞ ከዚህ ምናምን ብሎ ውሃ የሚደፋብን ነበረ። እኔ ራሱ በጫማ ተመትቼ ነበረ፣ አንስተው ምን ይረብሸኛል ምናምን ብሎ ደግሞ የውጭ አልበቃችሁ ብላችሁ ቤት መጣችሁ ምናምን አይነት ነገር ነበር እና almost majority ግን ያው ለበጎ ነገር የቆመ ነበረ። በዛው ልክ ደግሞ እና በእነሱም አይዟችሁ እያሉ የሚደግፉ አሉ በሀሳብም ደረጃ እና ያው በዛ በዛ ነበር ስናልፈው የነበረው።
ተረጂዎችስ ላይ ያለው ስሜት ምን ይመስላል? ብዙ ጊዜ የበጎ አድራጎት ስራዎችን ስትሰሩ ምናልባት ለ documentation ፎቶ ማንሳት ሊኖር ይችላል። እንዲህ አይነት ነገሮች challenge አጋጥሟችሁ ያውቃል? ድጋፍ ከምታደርጉላቸው ሰዎች?
ያው ቅድም እንደነገርኩሽ ሁሉም ሰው አንድ አይደለም። አንዱ ሲፈልግ አንዱ አይፈልግም። አንዱ የሆነ ነገር ሲፈልግ አንዱ ደግሞ ያን ነገር አይስማማበትም።
ቤተሰቦቻቸውም አስቸጋሪ ሊሆኑ ይችላሉ አንዳንዴ።
አንዳንዴ እና በምንሰጥበት ሰዓት የዛኔ የተለያዩ ፎቶዎች፣ የተለያዩ ቪዲዮዎች በምንቀርጽበት ሰዓት በእንትን ነበረ፣ በድብቅ ነው በር ስንቀርጽ የነበረው። የምገባው ጊዜ አንዳንድ ሀላል የምናወጣቸው፣ ግልጽ የምናወጣቸው ነገሮች አሉ እና ፍቃድ ሳንጠይቅም እየጠየቅንም እና አንዳንዴ እናነሳለን እና በዛ ሰዓት አንዴ አጋጥሞናል እንደዚሁ ለፎቶ ነው ምናምን ምናምን እንጂ ሊረዱ አይደለም፣ ለፎቶ እና ሊበሉብን ነው ፎቶ የሚያነሱት፣ ለምንድን ነው ፎቶ የምታነሱት ስል ቀስ ብለን አናግረናቸው ምናምን ነው ከእንደገና እሺ ይቅርታ ጠይቀን ደልተንላቸው ከእንደገና ወደ ስራችን የገባ ነው ማለት ነው።
ፍቃድ ጠይቃችሁ? እንዲህ አይነት ነገሮች ሲያጋጥሟችሁ አንዳንዴ ተስፋ የማስቆረጥ ስሜት አይፈጥርም?
ተስፋ የሚያስቆርጡ ነገሮች እኮ day to day ይመጣሉ። ያው እንቅፋት ሲመታሽ ነው እየሄድሽ መሆኑን የምታውቂው እና እንቅፋት ካልመታሽ እዛው ቆመሻል ማለት ነው። የኛም እንቅፋቶቻችን ያበረቱናል። የሀገር ፍቅር እንትኖች እና ምን አለ ሀገር ፍቅር ላይ ለሀገር ፍቅር አባላቶች ብቻ የሚዘጋጅ ስልጠና አለ። ራሳቸው እንዲገነቡበት ማለት ነው የሚዘጋጅ ስልጠና አለ። እንደገና ቅድም እንደነገርኩሽ ወጣቶች ላይ የሚሰራ ስልጠና አለ እና እንቅፋቱን እንደ ጥሩ ነገር ነው የምንጠቀምበት።
ብዙ ጊዜ የበጎ አድራጎት ማህበራቶች ይቋቋማሉ። እርስ በርስ ባለመግባባቶች ሊሆን ይችላል። ብዙ ሲሄዱ አናያቸውም እና ምናልባት እናንተ ግባችሁ ምንድን ነው?
ያው ግባችን ያው ወደፊት የተሻለ የራሳችን ቋሚ ነገር ይዘን፣ የራሳችን ቋሚ donor ችን ይዘን በጣም ብዙ እናቶቻችን፣ በጣም ብዙ ጧሪ ቀባሪ የሌላቸው እናቶቻችን አሉና እነሱም በቋሚነት እንደ እናትና እንደ ልጅ ሆነ ማገልገል ነው በትልቁ። አሉ አሁን እነ መቄዶንያ እነ ሙዳይ አሉ እና ከእነሱ የተሻለ ሆነን ለመገኘት ነው እቅዳችን የያዝነው።
በቋሚነት ስንት አባላት አሉት?
በቋሚነት ወደ 30 የሚጠጉ አባላቶች አሉት።
ምን ምን ዘርፎች አሏችሁ በውስጣችሁ?
በውስጣችን የዲስፕሊን ክፍል አለ፣ የፕሮግራም፣ የ social media፣ የጽዳት፣ የቡና ጠጡ፣ የተለያዩ እንትኖች አሉት። እነዚህ እነዚህ ይጠቀሱበታል።
አሁን ላይ ብዙ የበጎ አድራጎት ማህበራቶች አሉ። ወጣቶች ለእነሱ የምታስተላልፈው መልእክት አለ? እየተቋቋሙ ያሉ አሉ። አንዳንዴ ደግሞ ባለመግባባት ማህበሩ ወደ መፍረስ ደረጃ የደረሱ ሰዎች አሉ። ብዙ የሚቆጩ አሉ አይደል? አመጣጣቸው ደስ ብሎ ብዙ ነገር ስትጠብቅ ያው የሚጠፉ የጠፉም አንዳንድ በጎ አድራጎት ተቋማቶች አሉ በክበብ ደረጃ እና ምናልባት ለእነሱ ምንድን ነው ማስተላለፍ የምትፈልገው?
ብዙውን ጊዜ ያው በጎ አድራጎቶች ይመጣሉ፣ የሆነ ቦታ ላይ break up ያደርጋሉ እና ምንድነው መጀመሪያ ሀሳብ አለ፣ ሁላችንም ጋር ሀሳብ የሆነ ሀሳብ አለ እና በጎነት ውስጣችን ላይ ያለ ነገር ነው፣ ከፈጣሪ የተሰጠን ነው። በጎነት በነገራችን ላይ ስንሰጥ እድለኞች ነን፣ ስለተመረጥን ነው የምንሰጠው እና አንዳንዴ መንገዱን እንሰሳታለን እና team ስንሆን ብዙ አካላት ሆነን እንደ አንድ ነው አስበን የምንሄደው። አንድ ያደረገን ደግሞ ያ በጎነቱ ነው እና አንድ miss የሚያደርግን ሰው አለ። አንድ ካልተግባባን፣ አሁን እዚህ ጋር ያለ ነው ካልተግባባን፣ እኔ የራሴን መንገድ የማስብ ከሆነ አንቺ የራስሽን መንገድ የምታስቢ ከሆነ እንጋጫለን እንጂ አንግባባ። ስለዚህ ምንድነው አንድ ሀሳብ ሆነን ብዙ አካል ሆነን አንድ ሀሳብ ይዘን ብንሄድ ብዙ ጊዜ ላሰብንበት ዓላማ እንደርሳለን ብዬ አስባለሁ። ሌላው ደግሞ ምንድነው ከመርዳት በፊት መጀመሪያ መረዳት ይቀድማል። እርስ በርስ ስንረዳዳ ነው ሌላ ሰውንም ሄደን support ማድረግ የምንችለው። እና እርስ በርሳችን ቤተሰባዊ ፍቅር ከሌለ፣ እርስ በርሳችን ካልተረዳዳን፣ የእሱ ህመም እሷን ካልተሰማት፣ የእሱን ደግሞ እሷ ካልተሰማት፣ team ኡ አንድ ካልሆነ ያ ነገር መርዳት ላይ አይደርስም ማለት ነው። መጀመሪያ ግን መረዳዳት ይቀድማል ብዬ አስባለሁ።
መልካም። አንተ አስተማሪዎችህ ላይ ምንድን ነው እየሰራኸው ያለኸው ነገር? እርግጠኛ ነኝ ወደፊት ብዙ ነገር ለህዝብ እንደምታደርስ አምናለሁ እና እንደ መምህር፣ እንደ ኪነ ጥበብ ባለሙያ፣ በተለይ ደግሞ ከኪነ ጥበቡ ጋር በተያያዘ ምን እንጠብቅ ከአንተ? ስዕል የምታስተምራቸው ልጆች አሉ፣ ቲያትር የምታስተምራቸው ልጆች አሉ። ዛሬ ላይ ደግሞ የኢትዮጵያ ቲያትር ያለበት ሁኔታ አለ። ቲያትር ቤቶቻችን በአንድ ሰሞን አራት አምስት የነበሩት ዛሬ ላይ በእድሳት ምክንያት ፈርሰው በዛው የቀሩ አሉ፣ እየታደሱ ያሉ አሉ። ያሉትም ደግሞ ነገ ከነገ ወዲያ ስላለመጥፋታቸው ምንም ማስተማመኛ የለንም። ሀገሪቷ ያለችበት እውነታ ይሄ ነው። በተለይ ኪነ ጥበቡ አካባቢ የሆነ ነገር ሲፈለግ ባለሙያው ይፈለጋል፣ የሆነ ነገር ሲነሳ። ከዛ ውጭ ግን ለባለሙያ የሚሰጠው ክብር ኢትዮጵያ ውስጥ በጣም ጥያቄ ምልክት ውስጥ ነው ያለው እና ሁሌ የኪነ ጥበብ ባለሙያው በልመና ነው አይደለ ሲታከም የምናየው። እና እንደው ከዚህ አንጻር አንተ እንደ ባለሙያ ምን ለመስራት ያሰብከው ነገር አለ?
አዎ፣ የእኛ ምንድነው የተነሳንበት ትልቅ መልቲሚዲያ ለማድረግ ነው ሀሳባችን መጀመሪያ እቅዳችን ስንነሳና No፣ ኪነ ጥበቡን አድርገን የተነሳ ነው እና በሀገር ፍቅር ደግሞ ስመጣልሽ ሀገር ፍቅርንና ኪነ ጥበቡ እንዴት ነው?
ሀገር ፍቅርን እኮ በሀገር ፍቅር ስም ነው።
በጎነትና ኪነ ጥበብ አንድ ናቸው ማለት ኪነ ጥበቡ አስተማሪ ነው ማለት ስለ ጥሩ ነገር ስለ መልካም መንገድ የሚመራ ነው አይደለ? ኪነ ጥበቡ ያ በጎነትን ስታነሽም እንደዛው ነው። ስለ በጎነት ስለ ጥሩ ነገር ነው አርጉ የሚለው እና ሁለቱም አንድ አይነት እንትን ያላቸው እና በኪነ ጥበቡ ደግሞ የራሴን አሻራም ለማስቀመጥ ትልቅ እቅድ ይዣለሁ። አሁንም እየሰራንበት ያለው ቅድም ያልኩሽ ማለትም እንደዚህ የተለያዩ ፕሮግራሞች ሲዘጋጁ በበጎነት ነው ሄደን የምንሰራው በጎ አድራጎት ላይ ማለት ነው። እና ምንድነው መጀመሪያ እኛ ለሙያው ክብር ከመስጠት ነው የምንጀምረው። ለሙያው ክብር ካለን ማንም ሰው ያከብረናል። ለሙያው ክብር ሳንሰጥ ግን እዛ ሙያ ላይ ከተቀመጥን ነው ጥያቄ ምልክት የሚያስነሳው። እና የብዙዎቻችን ችግር የቆምንበትን ቦታ አለማወቅ ነው። ማለት ለእኔ ይገባኛል የቆምኩበት ቦታ የሚለውን የራሳችንን ብንጠይቅ ብዬ አስባለሁኝ። ብዙዎቻችን ችግር ይሄ ስለሆነ ካለ ቦታችን እየቆምን ነው የአንዱን አንዱ እንትን የምንለው እና የቱ ጋር ነው የቆምኩት የሚለውን ነገር ራሳችንን ብንጠይቅ አሪፍ ነው ብዬ እመርጣለሁ።
በጣም ነው የማመሰግነው ሚስተር ጎልድ። የነበሩኝን ሀሳቦች ጨርሻለሁ። ከማህበራችሁ ጋር በተያያዘ ማስተላለፍ የምትፈልገው መልእክት ካለ፣ እናንተን ማግኘት የሚፈልጉ ከጎናችሁ መሆን የሚፈልጉ ሰዎች ይኖራሉ። በኪነ ጥበቡም ወይ ደግሞ ተሰጥኦ ያላቸው በስዕሉ መማር የሚፈልጉ፣ በእርግጥ አሁን ላይ አቢሲኒያ እና አለፈለግ የስዕል ትምህርት ቤቶች ናቸው ያሉት። ብዙ የቲያትር የለንም። በቲያትር ደረጃ አዲስ አበባ ዩኒቨርሲቲ ነው። ከዛ ውጭ አሁንም አቢሲኒያ ነው። ሌሎቹ ደግሞ ከፍ ብለው በኮሌጅ ደረጃ እሱም በፊልም ነው። ብዙ የለምና እንደው ማግኘት ለሚፈልጉ ልምድ በዛ ላይ ደግሞ መማር ለሚፈልጉ ሰዎች አድራሻችሁ?
ያው እኛ ለማንኛውም ሰው ኪነ ጥበብ ፈልጎ ለሚመጣ ሰው ወይም ደግሞ እንደ በጎ አድራጎት ደግሞ በጎ አድራጎትን ፈልጎ ለሚመጣ ሰው በማንኛውም ሰዓት በማንኛውም ቦታ ክፍት ነን። መገኛችንም እዚህ 02 ወጣት ማዕከል አሚጎ ማለትም መከኒሳ አሚጎ 02 ወጣት ማዕከል አሚጎ ካፌ ከፍ ብሎ ያለው 02 ወጣት ማዕከል ማለትም በንፋስ ስልክ ክፍለ ከተማ ስር ያለው ማለት ነው እና እዛ ነው መገኛችን።
አሚጎ ሲኒማ
የኪነ ጥበቡም የበጎ አድራጎቱም ያለው መገኛችን እዛው ነው እና መጣው ቢያናገሩን ከኛ ጋርም contact ቢያደርጉን ያሉበት ድረስ መጥተን የተለያዩ ልምዶች እንሰጣለን። ያው እኔም እየዞርኩ ትምህርት ስለምሰጥ ማለት ነው እና ያው መጥተው ቢያገኙን ሁሌም በደስታ እንቀበላለን ብዬ አስባለሁ። በስልክ ደግሞ ማግኘት ከፈለጉ 0973 46 71 12 ብለው ቢደውሉ ያገኙናል ማለት ነው።
በጣም አመሰግናለሁ። መልካም እድል እመኝላችኋለሁ። የሀገር ፍቅር ከዚህ ከፍ ብሎ ደግሞ ማዕከላችሁ ላይ ከፍ ያለው ማዕከላችሁ ላይ መተን ፕሮግራም እንደምንሰራ ባለሙሉ ተስፋ ነን። መልካም እድል።
አሜን።
ውድ የኢትዮ ኢንፎ ቤተሰቦች፣ ከወጣቱ ሁለገብ የኪነ ጥበብ ባለሙያ እንዲሁም የበጎ አድራጎት ስራ ላይ ከተሰማራው ወጣት ጋር የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ይሆንላችሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።